የሀረማያ ዩኒቨርሲቲ በሀገራችን ውስጥ ግንባር ቀደም ከነበሩት ሁለት ዩኒቨርሲቲዎች አንዱ ነው። ከ1946 ዓ.ም ጀምሮ እስካሁን ድረስ ከ90,000 በላይ ተማሪዎችን በተለያዩ ሙያዎች አስተምሮ በማስመረቅ ለሀገር ግንባታ ከፍተኛ አስተዋጽኦ እያደረገ ያለ ነው። እንዲሁም ከቅርብ ጊዜ ወዲህ በዩኒቨርሲቲ በሀገራችን እየተስፋፉ ላሉ የከፍተኛ ትምህርት ተቋማት የሰው ኃይል በማሟላት ረገድ ግንባር ቀደሙን ሚና ወስዶ እየሰራ በማህበረሰብ አገልግሎት፣ በምርምርና ስርጸት እንዲሁም በመማር ማስተማሩ የተለያዩ ስራዎችን እየሰራ ይገኛል። እንግዲህ ዩኒቨርሲቲያችን የ2010 የተማሪዎች የምረቃ በዓሉን ሐምሌ 7 ቀን በዩኒቨርሲቲው በደመቀ ሁኔታ አከናውኖ የነበረው። በዚህ ስነ ስርዓት ላይ አንድ ልዩ ተሸላሚ ነበሩን። ልዩ የክብር ዶክትሬት የሚሰጣቸው ክቡር አቶ ገዱ አንዳርጋቸው፣ ነገር ግን በስራ ምክንያት ሳይመቻቸው ስለቀሩ እዚህ ድረስ መጥተን የሚገባቸውን የክብር ዶክትሬት በእናንተ ፊት ለመስጠት ከዩኒቨርሲቲው መጥተናል። እንግዲህ ዩኒቨርሲቲያችን ላለፉት 65 ዓመታት በርካታ ተማሪዎችን ሲያስመርቅ ጥቂት፣ በጣም ጥቂት ሰዎች እንደ ስራቸው አስተዋጽኦ ታይቶ የክብር ዶክትሬት ተሰጥቷል። እስካሁን ለዶክተር ካርል ሄንዝ በም የሰዎች ለሰዎች መስራች ለነበሩት፣ ለጅቡቲው ፕሬዚዳንት ኡስማኤል ኡመር ጌሌ፣ ለፕሮፌሰር ገቢሳ እጀታ፣ ለእነዚህ ሶስቱ ተሰጥቷል። ዘንድሮ አራተኛና አምስተኛ ሆኑት በክቡር አቶ ገዱ አንዳርጋቸውና አቶ መሐመድ አህመድ ቆጴ ነው። ስለዛ ይህንን በጣም ጥቂት ካላቸው አስተዋጽኦ አኳያ ከጥቂቶች አምስት ከሰጠናቸው ሰዎች አንዱ የሆኑት ክቡር አቶ ገዱ በመሆናቸው እኛም ደስ ብሎናል፣ እናንተም ደስ እንዲላችሁ። በተከታይነት የዶክትሬት አሰጣጡን በተመለከተ ዶክተር ጀማል ዩሱፍ የዩኒቨርሲቲያችን ተወካይ ፕሬዚዳንት ወደ መድረክ መጥተው አጭር መግለጫ እንዲሰጡ ጋብዛለሁ።
ክቡር ዶክተር ገዱ አንዳርጋቸው የአማራ ብሔራዊ ክልል ርዕሰ መስተዳድር እንዲሁም የዕለቱ ዝግጅት ባለቤት፣ የተከበራችሁ የክልሉ አስተዳደሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የሀገር ሽማግሌዎችና የሃይማኖት አባቶች፣ የተከበራችሁ አጋር ዩኒቨርሲቲ ባህር ዳር ዩኒቨርሲቲ ተወካዮችና ባልደረቦች፣ ክቡራትና ክቡራን፣ ፈረንጆች እንደሚሉት all protocol observed የረሳው ሰዎች ካሉ፣ ከሁሉ አስቀድሜ የዛሬውን ዕለት ማለትም የሀረማያ ዩኒቨርሲቲ ለክቡር ዶክተር ገዱ አንዳርጋቸው ያበረከተውን የክብር ዶክትሬት አስመልክቶ ለተደረገልን ጥሪ የተሰማኝን ደስታና ክብር በሀረማያ ዩኒቨርሲቲ መማክርት ጉባኤ፣ በዩኒቨርሲቲው ማህበረሰብ ስም እንዲሁም በራሴ ስም ለመግለጽ እወዳለሁ። ክቡር ዶክተር ገዱ አንዳርጋቸው የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ሀረማያ ዩኒቨርሲቲ እርስዎ ሀገራችን እያስመዘገበች ላለው የለውጥ ግስጋሴ ያበረከቱትን አስተዋጽኦ ዩኒቨርሲቲያችን የሰጠውን እውቅና በመቀበላችሁ ስላከበራችሁን ልባዊ ምስጋናዬን በድጋሚ አቀርባለሁ። ሀረማያ ዩኒቨርሲቲ ላለፉት 16 ዓመታት በላይ በሀገራችን ኢትዮጵያ የእድገት ጎዳና ከፍተኛ አስተዋጽኦ ሲያደርጉ ከሚገኙ የከፍተኛ ትምህርት ተቋማት አንጋፋና ቀዳሚ ከሚባሉ ተርታ የሚሰለፍ መሆኑን ሁላችንም የምናውቀው ሀቅ ነው። በተለይም ካለፉት ቅርብ ዓመታት ጀምሮ ሀገራችን ኢትዮጵያ አልማ የተነሳችውን ቀጣይና ተከታታይነት ያለውን እድገት ለማሳካት የበኩሉን ድርሻ የትምህርት ሽፋኑን፣ የምርምር ስራዎቹን ከጊዜ ወደ ጊዜ አሳድጎ የበኩሉን አስተዋጽኦ እያደረገ ይገኛል። በዚህ ጊዜያት ከ86,000 በላይ ተመራቂዎችን በዲፕሎማ፣ በመጀመሪያ፣ በሁለተኛ ዲግሪና በሶስተኛ ዲግሪ በማስመረቅ ሀገራችን በብርቱ የምትፈልገውን የተማረ የሰው ሀብት ያፈራ አንጋፋ ተቋም ነው። ሆኖም ግን ዩኒቨርሲቲያችን በሀገራችን እድገት የለውጥ ጎዳና ላይ ከፍተኛ አስተዋጽኦ ላደረጉት ዜጎቿ እውቅና በመስጠት ዙሪያ እምብዛም መሆኑ ሁላችንም ቅር የሚያሰኝ ጉዳይ ነው። ከዚህም የተነሳ ለክቡር ዶክተር ገዱ አንዳርጋቸው ያበረከትነው የክብር ዶክትሬት የእኛን ደረጃ ከነበርንበት ከፍ እንዳደረገን በሙሉ ተስፋ የምንጠብቀው ነው። በድጋሚ ይህንን እድል ሰጥታችሁን ስማችን በታሪክ ማህደር እንዲሰፍር በማድረጋችሁ በመላው የዩኒቨርሲቲ ማህበረሰብ ስም ምስጋናዬን በድጋሚ አቀርባለሁ። አመሰግናለሁ። በመቀጠል ፕሮፌሰር ጄይላን ወልይ የሀረማያ ዩኒቨርሲቲ የአስተዳደርና ተማሪዎች ጉዳይ ምክትል ፕሬዚዳንት የክብር ዶክትሬቱን አስመልክቶ የክብር ዶክትሬቱን እንድናበረክት ያነሳሳንን ምክንያትና የክቡር ዶክተር ገዱ አንዳርጋቸውን profile በአጭሩ ያቀርብልናል። ፕሮፌሰር ጄይላን ወደ መድረክ።
ክቡር አቶ ገዱ አንዳርጋቸው በኢትዮጵያ የለውጥ ትግል ያሏቸው ታላቅ የአገር ልጅ ናቸው። የሀረማያ ዩኒቨርሲቲ መማክርት ጉባኤ ይህ ታላቅ የአገር ልጅ ላሳዩት ጀግንነት እና ቆራጥነት በክብር የተጎናጸፈ እውቅና እንዲሆን ዘንድ የአመራርና ማህበራዊ ለውጥ በእንግሊዝኛው Leadership and Social Transformation የክብር ዶክተሬት ዲግሪ ሰጥቷቸዋል። የክቡር አቶ ገዱ አንዳርጋቸው ተራማጅነት በጥልቅ ፖለቲካዊ እውቀት እና እውነተኛ አገር ወዳድነት የተመራ፣ ብልህ በተሞላበት እና ህዝባዊ መሰረት ላይ የቆመ ምንጊዜም የማይናጋ ተራማጅነት ነው ብለን ነው የምንረዳው። የክቡርነታቸው ትግል በውስጡ ብዙ ምስጢሮችን የያዘ ነው። እነኝንም በቅድመ ተከተል አቀርባለሁ። ህዝብ ትልቅ ኃይል ስለመሆኑ፣ ህዝባዊ መሰረት ያለው ፖለቲካዊ ትግል መጨረሻው አሸናፊነት ስለመሆኑ፣ ኢትዮጵያ በህዝቦቿ አንድነት እና መፈቃቀር ላይ ብቻ ተመስርታ መቀጠል የምትችል አገር ስለመሆኗ፣ የኢትዮጵያን ህዝብን አንድነት የሚያናጋ ማንም ወይም ምንም ኃይል ያሌለ መሆኑንም በገሃድ ያስተማሩ፣ ለኢትዮጵያ ህዝብ መከራ፣ እንባ እና ችግር ቦታ የማይሰጥ ፖለቲካ ባዶነት እንደሆነ ያስተማሩ፣ የፍትህ ስርዓት ግንባታ ቁልፍ የሀገርና የሰላም ግንባታ ጉዳይ ስለመሆኑ፣ በዲሞክራሲ የበለጸገች በአንድነት ላይ የተመሰረተች ሀገር ህዝቦቿን የበለጠ ማቀራረብና ማዋደድ የምትችል ሀገር ስለመሆኑ፣ የሀገር ግንባታና የሰላም ግንባታ የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ስለመሆናቸው፣ በሰላምና ይቅርታ የሚመራ ፖለቲካ አሸናፊ ፖለቲካ ስለመሆኑ ያስተማሩ ትልቅ ጀግና ናቸው። የሀረማያ ዩኒቨርሲቲ መማክርት ጉባኤ ለእርሳቸው ያጎናጸፈው የክብር ዶክተሬት ዲግሪ ክቡር አቶ ገዱ አንዳርጋቸው ላደረጉት ታላቅ ስራ ፍጹም ምትክ ሊሆን አይችልም። ደግማለሁ፣ ፍጹም ምትክ ሊሆን አይችልም። ይህም ማለት እርሳቸው የተገበሩት ትልቅ ስራ ምንም አይነት ምድራዊ ሽልማት ሊተካው አይችልም። ስለዚህ የኛ የዶክተሬት ዲግሪ ለእርሳቸው ምትክ መሆን ሳይሆን ምናልባት ምልክት ሊሆን ይችላል። በዚህ መልኩ እንድትረዱ። የተሰጣቸው ዶክተሬት ዲግሪ ከእርሳቸው በስተጀርባ ላለው ሰፊ የአማራ ሕዝብ እውቅና እንደ መሰጠት ተቆጥሮ እንዲቆጠርልን እንዲታይልን ነው የምንፈልገው። ምክንያቱም ካላችሁ፣ ምክንያቱም ማለታችሁ ስለማይቀር፣ ምክንያቱም ካላችሁ የአማራ ሕዝብ ደጀን ባይሆናቸው ኖሮ እርሳቸው ዛሬ በደረሱበት ፖለቲካዊ ማንነት፣ ሰብአዊ ማንነት ላይ አይሆኑም ነበር።
ነገር ግን ጉዳዩ በዛ አይደለም የሚቋጨው። ነገር ግን የሰላምና የክብር መንፈሳቸው ድንበር የለሽ ነው። ማለትም በድንበር የሚገደብ፣ በሃይማኖት፣ በወንዝ፣ በተራራ፣ በወንዞችና በጅረቶች የሚወሰን ሳይሆን አገርን የሚሻገር፣ ድንበርን የሚሻገር ትልቅ ስራ ነው። ከእርሳቸው የፖለቲካ አቋም ከአገር አልፎ በመላው የዓለም ላይ የሚገኙ ኢትዮጵያኖች የተለወጡበትና ተስፋ ያገኙበት ነውና ይሄ ክብር ሲሰጣቸው በእርሳቸው ውስጥ የተፈጠረው ስሜት በእነሱ ውስጥም ይፈጠራል ብለን እናምናለን። ሀረማያ ዩኒቨርሲቲ ይሄን ዲግሪ በመለገሱ ከፍተኛ ክብር ይሰማዋል። እናመሰግናለን ለተፈጠረልን ዕድል።
እናመሰግናለን። የሙሉዓለም የባህል ቡድን አባላትን ክቡር ዶክተር ገዱ አንዳርጋቸው አጭር መልእክት ከእርስዎ እንጠብቃለን።
የተከበራችሁ የሀረማያ ዩኒቨርሲቲ አመራሮች፣ የክልላችን አመራሮች፣ የተከበራችሁ የእምነት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ አክብራችሁ ይገባዋል ብላችሁ ይህን ክብር እንድሰጥ ላደረጋችሁ የሀረማያ ዩኒቨርሲቲ ሴኔት፣ በ leadership and societal transformation ዘርፍ የክብር ዶክትሬት ስለሰጣችሁኝ በእኔና በአማራ ክልል ሕዝብ እና መንግስት ስም ላቅ ያለ ምስጋናዬን አቀርብላችኋለሁ። የሀሮማያ ዩኒቨርሲቲ በሀገራችን ከሚገኙ አንጋፋ ዩኒቨርሲቲዎች አንዱ ነው። ይህ ዩኒቨርሲቲ ለሀገራችን እድገትና የብልጽግና ጉዞ ከዛሬ 65 ዓመት በፊት ጀምሮ ከፍተኛ አስተዋጽኦ ሲያደርግ የቆየ፣ አሁን ደግሞ በሰፊው በተለያዩ ድሮ ከሚታወቅበት የግብርና ሙያ ባሻገር በተለያዩ መስኮች ለሀገራችን በእውቀት የበለጸጉ፣ በአእምሮ የበሰሉ ዜጎችን በማቅረብ ሀገራችን ፈጣንና ተከታታይነት ያለው እድገት እንድታስመዘግብ፣ ኢትዮጵያ በቀጣዮቹ ዘመናት ካደጉት ሀገሮች ተርታ እንድትሰለፍ ከፍተኛ አስተዋጽኦ እያደረገ ያለ አንጋፋ ዩኒቨርሲቲ ነው። እኔ ከዚህ ዩኒቨርሲቲ ይህን የመሰለ እውቅና ማግኘቴ እጅግ ክብርና ኩራት ይሰማኛል። ይህ ዩኒቨርሲቲው የሰጠኝ እውቅና ምናልባትም ባለፈው ላደረግኳት ትንሽ አስተዋጽኦ፣ ነገር ግን በቀጣይ ደግሞ በኃላፊነት መንፈስ ብዙ ስራ እንድሰራ፣ በተለይም ደግሞ የኢትዮጵያ ሕዝቦች እየጠየቁ ያሉት ፍትህን፣ ነጻነትን እና ህብረ ብሔራዊ አንድነትን አጠናክሮ የሚሄድላቸው አመራር እንዲኖር ነው። እስካሁን ያደረግነው ትንሽ ሙከራዎችን ነው። የኢትዮጵያ ሕዝቦች በዚህ ወቅት መሪ ይፈልጋሉ፣ የለውጥ መሪ። ከሁሉም በላይ ኢትዮጵያ የብዝሃነት ሀገር እንደመሆኗ መጠን ይህንን ብዝሃነት ግምት አስገብቶ ህብረ ብሔራዊ አንድነት በማጎልበት ኢትዮጵያ በህዝቦቿ እርስ በርሷ የሚፈቃቀዱ፣ በእኩልነት ላይ የተመሰረተ ግንኙነት የሚያዳብሩ፣ ለራሳቸው ብቻ ሳይሆን ለሌሎችም ብዝሃነት ላለባቸው ሀገሮች ምሳሌ መሆን የምትችል ሀገር እንድትሆን ነው የኢትዮጵያ ህዝቦች እየፈለጉ ያሉት። ከምሁራኖቻችን፣ ከአመራሮቻችን እና ከወጣቱ ትውልድ ሀገራችን የምትጠብቀውም ይህንን ነው። ስለዚህ የሀሮማያ ዩኒቨርሲቲ ይህን የክብር ዶክተርነት ሲሰጠኝ እኔ የተገነዘብኩት ባለፈው ብዙ ስራ ሰርቻለሁ ብዬ አይደለም። እኔ የተገነዘብኩት በቀጣይ ብዙ እንድሰራ አደራ አድርጌ ነው የተመለከትኩትና አመሰግናለሁ። ይህ ውጤት እንዲመዘገብ የኔ ብቻ ጥረት አይደለም። በዚህ የለውጥ እንቅስቃሴ ሂደት ውስጥ እኔ ወደፊት ብቅ ብዬ እንድታይ ላደረግኳቸው ጥረቶች፣ ሙከራዎች በአንደኛ ደረጃ መሪ የናፈቀው የአማራ ሕዝብ ትንንሽ ሙከራዎቻችንን እያጎለበተ እያደነቀ ደጀንም ሆኖ ወደፊት እንድንራመድ ላደረገን ለመላው የክልላችን ሕዝብ እንዲሁም ደግሞ የህዝቦች ለህዝቦች ግንኙነትን ለማጠናከር ትንሽ ስራዎችን አይቶ ምናልባት እነዚህ ሰዎች ብንደግፋቸው ብናበረታታቸው እኛ የኢትዮጵያ ሕዝቦች የምንፈልገውን ለውጥ በተለይ ህብረ ብሔራዊ አንድነትን ለማምጣት የተሻለ እንቅስቃሴ ሊያደርጉ ይችላሉ ብሎ ከፍ ከፍ ላደረገን የኢትዮጵያ ሕዝብ ጭምር ስለሆነ ይሄ የሕዝቡ ጥረት እና ሕዝቡን በደጀንነት ባንይዝ እንደዚህ ባለው የለውጥ እንቅስቃሴ በድፍረት መንቀሳቀስ አንችልም ነበርና ለዚህ ሕዝብ በዚያው አጋጣሚ ያለኝን አክብሮትና ምስጋና በመቀጠል እኛ ለለውጥ እንቅስቃሴ አነስተኛ ሙከራ ገና የለውጥ እንቅስቃሴው ምዕራፍ አንድ ላይ ነው የሚል እምነት ነው ያለኝ። በዚህ እንቅስቃሴ ሂደት ውስጥ ጎላ ብለን እንድንታይ አብረው የሚሰሩት ጓደኞቼ፣ በየደረጃ ያሉት አመራሮች እና የትግል አጋሮቼ የእነሱ ጭምር ውጤት ስለሆነ በዚህ አጋጣሚ እነሱንም ላመሰግን እወዳለሁ። በድምሩ በመጨረሻ በሐረማያ ዩኒቨርሲቲ በዕለቱ የምረቃ ስነ ስርዓት ላይ በስራ ጫና ምክንያት ባለመገኘቴ ይህንን ተገንዝቦ ዩኒቨርሲቲው በዛሬው ቀን የክልላችን ርዕሰ መዲና በሆነችው የጣና ፈርጥ ባህር ዳር ከተማ ድረስ መጥታችሁ ዩኒቨርሲቲውን እና ዩኒቨርሲቲውን ጠቅላላ ማህበረሰብ በመወከል እዚህ ተገኝታችሁ ስላከበራችሁን ለሐረማያ ዩኒቨርሲቲ ያለን ክብር ላቅ ያለ መሆኑን በዚህ አጋጣሚ በራሴና በክልሉ መንግስት ስም እንዲሁም በህዝቡ ስም ልገልጽላችሁ እወዳለሁ። በጣም አመሰግናለሁ።